ኧረ መላ መላ፣ ኧረ መላ መላ፣ ኧረ መላ መላ፣ ኧረ መላ መላ፣ ኧረ መላዬ ገረኔ ፍቅር።
ቻችን መላ በሉኝ ሰዓታችን ላይ ነን እና እንግዳችንንም አስገብተነዋል።
አዎ፣ ያሳሰባችሁ ያስጨነቃችሁ ነገር ካለ መላ በሉኝ ብላችሁ ላኩልን ብለን ነበር። አንድ አድማጫችን ያሳሰበው ጉዳይ አለ። እኛም እንደ ወንድም እንስማውና እስኪ የወንድማዊ ምክራችንን እንነጋገርበት።
እስኪ ከልምዳችን ትላለህ።
ካሳለፍ ነው እድሜያችን ቀላል አይደለም። እሺ።
Hello።
አቤት።
እንደምን አለ?
እግዚአብሔር ይመስገን ሰላም ነው።
መላ በሉኝ ብለህ text አድርገህልን ነበረ።
አዎ፣ እና በጣም ወዳት ነበር እና አልነገርኳትም ማለት ብዙ ጊዜያችን ነው። ያው በእንቅስቃሴዋ ትፈልገኛለች ብዬ አስባለሁ፣ ግን ደግሞ ነግሬያት እንዳላጣት ፈራሁ። ምን ይሻለኛል?
ምን normal ጓደኛህ ናት?
እ እ?
ጓደኛህ ናት? Normal ጓደኛህ ናት?
አዎ፣ normal ጓደኛዬ ነች።
እሺ።
ግን ያው እኔ ወዳታለሁ፣ እሷን አላውቅም፣ ግን እንዳልጠይቃት ፈርቼ ነው እና መላ በሉኝ ልላችሁ ፈልጌ።
በጓደኝነት ረጅም ጊዜ ቆያችሁ? በ normal ጓደኝነት?
በ normal ጓደኝነት አዎ፣ ከ3 አመት ምናምን ይሆናል።
እድሜ ስንት ነው አሁን አንተ?
24።
ከዚህ ቀደም በፍቅር ህይወት አልነበርክም?
አይ አልነበርኩም። Normal ፍቅር አለ።
እሷስ ጓደኛ የላትም አሁን?
አዎ የላትም። ቢኖራትማ ያው ቁርጤን አውቅ ነበረ፣ ግን ያው ስለሌላት ነው። እኔም ደግሞ ነግሬያት እንዳላጣት ፈራሁ ጓደኝነቷን።
ቀረቤታችሁ ምን ያህል ነው? እስኪ እንደ ጓደኛ ምን ያህል ነው የምትቀራረቡት? ምን ያህል ነው የምትገናኙት?
እንደ ጓደኛ ያው አልፎ አልፎ ነው የምንገናኘው፣ ግን በቃ ሌላ ነገር እናወራለን። Normal እንቀራረባለን በጣም።
አብራችሁ ሻይ ቡና የምትሉበት ጊዜ አላችሁ?
የለም፣ እንደዚህ ቤተሰብ ከቤተሰብ ጋር የሆነ የሚያገናኘን ነገር አለ። እንደዛ ነው። ከቤተሰብ ጋር እንገናኛለን።
ቤተሰብ አይደላችሁም? ዝምድና የለም በሁለታችሁ መካከል?
ዝምድና የለም።
ስለዚህ የሆነ ዝግጅት ሲኖር እየጠበቃችሁ ነው የምትገናኙት?
አዎ፣ ማለት ያው እንገናኛለን እና ቤተሰብ አሁን እሷ ብጠይቃት እሷ የተነሳ ሌላ እንደ ቤተሰብ ማጣቸውም ቤተሰቦች ስላሉ ፈራሁ። እሷ ካልወደደችው ጥያቄን ከቤተሰብ ጋር።
አሁን ለምሳሌ እሺ፣ ለመጨረሻ ጊዜ ያገኘሃት መቼ ነው?
እ?
ለመጨረሻ ጊዜ የተገናኛችሁት መቼ ነው?
ለመጨረሻ ጊዜ የተገናኘ ነው መስከረም አካባቢ ተገናኝተናል።
መስከረም ላይ ነው።
እ? አዎ መስከረም።
መስከረም 19።
ህዳር ደርሰናል እኮ አሁን ህዳር ልንጨርስ ነው።
ጥቅምትም አልተገናኛችሁም።
ታህሳስ
ህዳር አለቀች።
አዎ፣ ወደ ታህሳስ እየገባን ነው።
ታዲያ በምን እያያሃት ነው? አሁን 3 ወር እንግዲህ ሊሞላህ ነው። አታያትም ማለት ነው? እንደዚህ በአይንም ታያታችሁ አታውቁም ከዛ ወዲህ?
በአይን አዎ ብዙ ጊዜ አንተያይም። ያው እንደነገርኩ ቤተሰብ ጋር ይሆንም እሷም ስለምትመጣ እዛው ነው የምንገናኘው። የእሷም ስራ አላት፣ እኔም ስራ አለኝ። በዛ መልኩ ነው የምንገናኘው።
አዎ ምንድነው አሁን እንዳልከው ትተዋወቃላችሁ፣ ግን በጓደኝነት ደረጃም ያላችሁ አይመስልም ሁኔታው።
አዎ።
ታውቃለች፣ ታውቃታለህ። እንደዛ ነው ይመስለኝ እኔ ሳስበው።
አዎ ታውቀኛለች፣ አውቃታለሁ። ያው ሁኔታው ስለ እኔም በደንብ ታውቃለች፣ እኔም ስለ እሷ በደንብ አውቃለሁ።
ታውቃለህ፣ ትተዋወቃላችሁ። አሁን እኮ አንተ ማለት
ያው ምን ስለ እኔ እኮ አሁን ታውቃለች የሚለው ነገር የሚመስለኝ አሁን በርናባስን አውቀዋለሁ ብትል የአቶ በላይነህ ልጅ ነው በርናባስ አይነት ነገር።
እውቅናው ከዚህ አይዘልም ነው።
አዎ፣ ይሄ የሆነ ወራት እየጠበቃችሁ እየተገናኛችሁ ከሆነ ምን ያክል ታውቃለች? ማወቅ ማለት እንዴት ነው?
አንተ ፍቅረኛ እንደሌለህ ለምሳሌ ታውቃለች እሷ?
ታውቃለች።
እንዴት አወቀች ይሄን?
አይ ያው እዛ እናወራለን ምናምን ታውቃለች ብዬ አስባለሁ።
ታስባለህ ነው እንጂ እንደምታውቅ እርግጠኛ መሆን አለብህ። ምክንያቱም ፍቅረኛ እንደሌለህ የምታውቅ ከሆነ ቢያንስ ስለአንተ ያወቀችበት መንገድ ወይ ስለአንተ research ሰርታ ከሆነ የሆነ intention ይኖራል ብሎ ግምት መውሰድ ይቻላል። At least በዛ በኩል ለመግባትም እንዲመች እርግጠኛ የሆንክበት ነገር አለ ስለአንተ የምታውቀው ነገር እሷ?
አዎ እርግጠኛ የሆንኩበት ነገር አለ ማለት እርግጠኛ ነን።
አንተ ስለ እሷ ታውቃለህ? እሺ፣ አንተ ስለ እሷ ጓደኛ የላትም?
እኔ ግን እርግጠኛ አይደለም።
ጓደኛ እንዳላትም እርግጠኛ አይደለህም?
አዎ ማለት እጠይቃለሁ፣ ጓደኛ እንደሌላት ነው የሚነግሩኝ። ሌላ ሰው እጠይቃለሁ፣ ግን እኔ ደግሞ ይሄን ያክል አላጣራም በጣም ስለምፈራ።
አዎ። እንዴ ለማጣራት እኮ እሷን ጠይቃ አይደለም የምታጣራው።
እሷን ጠይቄ ሳይሆን በሌሎች እሷን በሚያውቃት ሰዎች ምናምን ለማጣራት ሞክሬያለሁ። እንደለ
አሁን ምንድን ነው እሺ፣ አሁን ፍቅር እንደያዘ ከሷ ምንድን ነው የሚታይብህ ባህሪ ምንድን ነው? ምን ታስባታለህ? ምን ውስጥ ነው ያለው?
በጣም ነው ማስባት። ብቻ ስለሷ በቃ እንትን መስማት አልፈልግም፣ ጓደኛ እንዳላት ምናምን።
አትፈልግም እሱን። እሺ፣ ያው ግን እንዲሁ መመኘት ነው እንደ ጓደኛ የመያዝ ፍላጎቱ ስላለ ነው ወይስ ፍቅር? አሁን ፍቅር ሲይዘን ያው ታውቃለህ፣ በደረትም እንሳባለን ያንን ሰው ለማግኘት። እንደዚህ 3 ወር አይፈጅብንም መቼም አዲስ አበባ አንድ ከተማ እየኖርን እና በተሻልከው አቅም ያው ቤተሰብ ጋር ስትመጣ ብቻ ጠብቀን አይደለም፣ በሆነ ሰበብ ስልክ ተቀብለን ደውለን ሻይ ቡና እየጋበዝን፣ ደግሞ ሲኒማ ቤቶችም አሉ፣ ፊልምም እየጋበዝክ ቀስ እያልክ እየተቀራረብክ
እነዛ step ኦችም ጋር ለመድረስ ቢያንስ ስልክም የመደዋወል ልምድ የለም በሁለታችሁ መካከል?
ምንም የለም። አሁን
ስልክ አትደውልላትም። እሺ፣ በሁለታችሁ መካከል ያሉ ሰዎች አሉ፣ ጓደኞች፣ ቤተሰቦች አይደል?
አዎ አሉ።
ስለዚህ ያንተን ስሜትና ፍላጎት እንደው ዝም ብለህ ወድጃታለሁ ምናምን ሳይሆን እንዴት ነው እቺ ልጅ ጓደኛ አላት ወይ ብለህ የምትጠይቀው ሰው የለም?
ቤተሰብ መሀል በቤተሰብ ነው የሚገናኙት።
በቤተሰብ ነው የሚገናኙት እኮ። ለእሱ ቅርብ የሆነ ሰው ይኖራል፣ ለእሷ ደግሞ ቅርብ የሆነ ሰው።
አዎ።
እንዴ አንዱ እኮ መንገድ እኮ ነው።
እንደው የሆነ ነው እሱም።
ትፈራለህ?
አይ ቤተሰብ ያው እንዲያውቅባት አትፈልግም። የሆነ መጀመሪያ አካባቢ ወደ ፍቅር ስትገባ
አይ ቅርብ የሆነ እኮ ምልህ ቅርብ የሆነ የምታማክረው የምታዋየው ሰው ከቤተሰብ መሀል እንደዛ አይነት የለም።
እሱ ይኖራል። አሁን እንደዚህ እንደ አክስት ልጅ እንደ አጎት ልጅ
እንደዛ አይነት ሰው
አለ፣ ግን እነሱን እንዲያውቁ ስለማልፈልግ ነው።
ጭራሽ። እሺ።
አንተ ማን እንዲያውቅ ነው የምትፈልገው? እሷ?
እኔ እሷ እንድታውቅ ብቻ ነው የምፈልገው በሆነ ምክንያት።
እሺ።
እኮ ይሄ እንዲሆን ለምሳሌ አሁን እኔ አንተን ብሆን ላረግ የምችለው ልንገርህ። እኔ አንተን ብሆን ላረግ የምችለው ነገር ይሄ እኛው አሁን እንዲያውቁ አልፈልግም አልክ። አንደኛው መንገድ ነበር እሱ፣ ገብቶሃል። ስለ እሷ በደንብ ስጠይቃቸው ሰዎች ምን ያደርጋል? ለምሳሌ የአክስት ልጅ አጎት ልጅ ምናምን ሲሆን ስለ እሷ ስጠይቀው ወይም ስጠይቃት ይፈልጋታል ማለት እንደምትፈልግ አትናገርም፣ ግን ፍላጎትህን በገደምዳሜው ጥያቄዎች ታነሳለህ። ስለዚህ ይፈልጋታል ብሎ ካሰበ ገብቷል፣ ያመቻ setup ይሰራል ማለት ነው። አንደኛው መንገድ ይሄ ነው። ወይ ይነግርሃል ስለ እሷ መረጃ፣ ይሄን አትፈልግም። ሌላ ላረግ የምችለው ነገር ስልኳ አለህ አይደል?
ስልኳ ላይ ግን ደውዬላት አላውቅም።
አይ ዝም ብሎ ሰላምታ እኮ ቤተሰብ አይደለች እቺ ልጅ? ቤተሰብ አይደለች?
ቤተሰቤ አይደለችም።
አይደለ እኮ ትገናኛላችሁ በቤተሰብ።
አዎ በቤተሰብ ግን እንገናኛለን።
እኮ hi ማለት እኮ የእግዜር ሰላምታ እኮ ነው። ዝም ብለህ በስልክ የእግዜር ሰላምታ text ወይ ቴሌግራም ላይ ፈልገሃት hi ብለህ text ማድረግ ምንም ጥያቄ አላነሳህም፣ ስለ ፍቅር አልጠየካትም፣ ችግር የለውም። ምላሿን ታያለህ። Hi ብላ ከመለሰችልህ ፍጥነቱን ታያለህ። ከዛ በኋላ እንዴት ነው ሰላም ነው ወይ ትላለህ። ምላሿን ታያለህ። ገብቷል። ፍላጎት እንዳላትና እንደሌላት ቢያንስ በመጀመሪያ ቀረቤታ ልጠረጥር ወይም ልታቅ ትችላለህ እዛ ጋር። ከዛ ግንኙነቱ በእነዚህ በ text እየሰፋ እየሰፋ እያደገ ይመጣል። ፍላጎት ካላት ነው። ከሌላትም ያው ጥረት አድርገህ ራስህን በደንብ
እንጂ አሁን የምትለው ነገር ይሄ ዝም ብዬ ሄጄ ጠይቃታለሁ መጠየቅ የሚለው ነገር በጣም ከባድ ነው።
እንዳታረግ
በጣም ከባድ ነው። ለፍቅር ህይወት እንደ መጠየቅ የሚያስፈራ ነገር የለም። ይሄ መጠየቅ የሚለውን ነገር እሱን ከጭንቅላት አውጣና እንደ ወንድም ስናወራ እንደው ለመቀራረብ መጀመሪያ አሁን በርኒ እንዳለ hi ም እያልክ መቀራረብ ይሄ ጓደኝነቱ አለ አይደል እንጂ አንተ ዝም ብለህ ብድግ ብለህ እወድሻለሁ ጓደኛዬ ሁኚ ስላልካት የሆነ ትልቅ ዱብዳ ነው የምታወርድባት እሷ ጋር ይሄ ስሜት ከሌለ ማለት ነው።
ቢኖርም እንኳን የሆነ ማለት የሆነ positive የሆነ እንትን ኖሯት ብለህ ስጠይቃት ወዲያው ሊደብራት ይችላል።
አዎ።
ስለዚህ ማሟሟቅ የሚባል ነገር አለ። መጀመሪያ warm up ታደርጋለህ።
ቅረባት፣ ጓደኛ አርጋት። አሁን እንዳለ በ text ም hi እያልክም ጀምር። አንተ አሁን መደወሉም text ማድረጉ የሚያስፈራህ ውስጥህ መጠየቅ የሚለው ነገር ስላለ ነው። ይሄንን እስኪ normal ጓደኛ አርጋት፣ ተገናኙ። ስትገናኙ ወደ ፍቅር ህይወት ሳይሆን ሌሎች ወሬዎች፣ ብዙ ወሬዎች የሚወሩ ነገሮች ይኖራሉ። እንደዛ አይነት ነገር
መጠየቅ አይጠበቅብህም።
እኔ አንተም ብሆን እንደ ወንድም አልጠይቅም። ስለዚህ normal ወሬዎች፣ ሌሎች ወሬዎች እያወራን እንድናወራ እንግዲህ hi እያልኩም እየተገናኘን እንድናወራ እንድንቀራረብ በደንብ እንድንተዋወቅ እድሎችን ነው ማመቻቸት ያለብህ እንጂ መጠየቅ የሚለው ቃል ሁለተኛ ካፍ እንዳይወጣ። እሺ።
አይ እንዳትጠይቃት። እንግዲህ በመቀራረብ ውስጥ የሆነ ነገር እንዲፈጠር ጥረት አድርግ።
እሺ።
እሺ እሞክራለሁ። በቃ እንደዛ ለመቀራረብ።
አዲስ ነገር ካለ ንገረን።
እሺ።
ከተሳካ እኛ ጋር መጥተህ ትንበረከካለህ ደግሞ።
እሺ።
እሺ።